በቃ እድረታለሁ ምናምን ነገር ሲል ከእናቴ ጋር ተመካክረን አዲስ አበባ አንድ አክስት አለችኝ። አልፎ አልፎ ልትመታኝም ትችላለች። ስትመታኝ ምናምን የተለያዩ ይሄ የሴክስ ቪዲዮዎችን እያሳየኝ ነበረ የምናደርገው እና ልክ በቃ ቪዲዮ ላይ እንዳለው ነበረ እናርግ የሚለኝ። እሷ እንደምትለው ይወደኛል፣ ይሞትልኛል፣ ያፈቅረኛል የምትለው ስሜት እሱ ጋር እንደሌለ አድርጎ ነው የሚነግረኝ ነበረው። ይህን ታሪክ እንዲበጠበጥ ያደረኩት እኔ ነኝ የሚለው ነገር ነው። ንስሐ ብገባም የቀን ትምህርት እንድማር አልተፈቀደልኝም ነበር። ይሄ እንዴት ነው መነካት፣ ሴት ልጅ መነካት የሌለባት ቦታዎች ጡቴን፣ ጭኔን፣ በቃ ማለት ሰውነቴን በአጠቃላይ መነካካት ጀመረ። እሱ ነው አይዞሽ፣ በቃ በርቺ፣ ትምህርትሽ ላይ ብቻ ጠንክሪ፣ ከወንድ ጋር የሚደረግ ምንም አይነት ነገር አላውቅም ነበር። እኔ እንደዛ ካረኩለት በኋላ እሱ ተነስቶ ሽንት ቤት ይገባ ነበር። ለልጆቹ የሆነ ነገር ሲገዛ ለእኔም ገዝቶ ያመጣ ነበረ እና ከእሷ ይልቅ ከእሱ ጋር ነበረ በጣም ቅርበት የነበረኝ ማለት ነው። ከእሱ ጋር የፈለገ ነገር ባረግም ሴክስ ባረግም እንደ አክስቴ ባል ሊሆንልኝም ሊያስደስተኝም አልቻለም እና
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የእኛ ጉዳይ ተከታታዮች፣ ዛሬም እንደተለመደው ለየት ባለ ታሪክ ወደ እናንተ መጥተናል። የዛሬዋ ባለ ታሪካችን ከአክስቴ ባል ጋር የጀመርኩት ያልተገባ ግንኙነት ሕይወቴን ለጸጸት ዳርጎታል ትላለች። ከኔ ሕይወት ተማሩ፣ በእኔ የደረሰ በማንም አይድረስ ስትል እዚህ ስቱዲያችን ድረስ መጥታ የደረሰባትን ነገርና ያሳለፈችውን የህይወት ታሪኳን ነግራናለች። ከእህታችን የህይወት ታሪክ እንደምትማሩ ተስፋ እናደርጋለን። ሁሌም እንደምንለው ከባለ ታሪካችን የሚያስተምራችሁን ብቻ ለህይወታችሁ ይጠቅመናል ያላችሁትን ብቻ እንድትወስዱ እያሳሰብን፣ እንዲሁም ደግሞ እዚህ ላይ የሚቀርቡ ታሪኮች ለህይወት ትምህርታችሁ ይጠቅማል ብለን የምናቀርባቸው ነገሮች እንደመሆናቸው መጠን አላስፈላጊ የምትሉት ታሪኮች ካሉ ወይም ደግሞ ያልተገቡ ከስነ ምግባር ውጪ ናቸው ብላችሁ የምታስቡት ነገር ካለ እሱን በመተው የሚጠቅማችሁን ነገር ብቻ እንድትወስዱ እናሳስባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እኔ እንደ ሁልጊዜው በረከት ታደሰ ከእናንተ ጋር ፕሮግራሙን እየመራው ቆያለሁኝ። ቀጥታ ወደ ባለ ታሪካችን እንሄዳለን። ሰላም ጤና ይስጥልኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያው ዛሬ ታሪኬን ላጫውታችሁ ብለሽ እዚህ ስቱዲያችን ድረስ ስለመጣሽ በጣም እናመሰግናለን።
እኔም ታሪኬን እንዳካፍልና በታሪኬ ሰዎች እንዲማሩ ስለፈቀዳችሁልኝ ከልብ አመሰግናለሁ።
እንደዚህ አይነት የጓዳ ሚስጥሮችን አደባባይ ይዞ መውጣት ብዙም የተለመደ አይደለም። አንቺ ግን ሰዎች ከኔ ህይወት ይማሩ፣ በቃ ከዚህ በላይ እንትን ማለት አልችልም ብለሽ፣ ከዚህ በላይ አፍኜው መቆየት አልችልም ብለሽ እዚህ ድረስ ስለመጣሽ በድጋሚ በተመልካቾቻችን ስም እናመሰግናለን። እስኪ ወደ ዋና ፕሮግራማችን ከመግባታችን በፊት ራስሽን አስተዋውቂን እና የት አካባቢ ያደግሽ፣ የት ተወለድሽ የሚለውን ነገር እስኪ ንገሪኝ።
እሺ፣ ስሜ ጽጌ ይባላል። ተወልጄ ያደግኩት የተወሰነ እድሜ ድረስ በአሰላ ከተማ ትንሽዬ መንደር ውስጥ ነው። ያው አሰላ ከተማ ይባላል እንጂ መንደራችን ከአሰላ ከዋናው ከተማ ትንሽ ራቅ ያለች ናት። አነስተኛ መንደር ውስጥ ነው። እናትና አባቴ ያው በግብርና የሚተዳደሩ ሰዎች ነበሩ። እንግዲህ ተወልጄ እስከ ግማሽ እድሜ ድረስ የኖርኩት እዛች መንደር ላይ ነው። በዛች መንደር ላይ እንደ ማንኛውም የገጠር ልጅ ውሃ በእንስራ ተሸክሜ ያመጣው ኩበት እየለቀምን ከእናቴ ስር ሆኜ እንደዛ ነበር ስንኖር የነበረው ማለት ነው።
እስኪ እንዴት ወደ አዲስ አበባ መጣሽ? እንዴት ልትመጪ ቻልሽ?
ወደ አዲስ አበባ የመጣሁት እንዴት ነው? እስከ ስምንተኛ ክፍል ድረስ እዛው አሰላ ከተማ ተምሬ ነበር እየተመላለስኩ። በጣም ያው ትራንስፖርት ምንም ስለሌለ ከቤት ወደ ትምህርት ቤትም ከትምህርት ቤት ወደ ቤትም በእግር ነው የምንሄደው። ግን እንደዛም ሆኖ ለትምህርት ጥሩ ፍላጎት ነበረኝና እንደዛም ሆኖ ያንን ፈተና እያለፍኩኝ እስከ ስምንተኛ ክፍል ድረስ ከእኛ መንደር ወደ አሰላ በእግር እየሄድኩኝ ተምሬ ነበር። ልክ ስምንተኛ ክፍል ላይ እንደጨረስኩኝ ያው የኢትዮጵያ ባህል አለ፣ ገጠር የሚኖሩ ሴቶች ትንሽዬ እድገት ሲያሳዩ ወደ ጋብቻ ወደሚባለው እንጂ ይሄ ልክ ከተማ ውስጥ እንዳለው ተምራ ትልቅ ደረጃ ደርሳ የሚባል ነገር አልነበረም። እና በዛ ምክንያት የትዳር ጥያቄዎች በሚመጡልኝ ጊዜ ቤተሰብ እሺ ወደ ማለት ሰው ወደ መምረጥ ሁኔታ ሲገባ ያ ነገር በቃ በእርግጥ ሊድሩኝ እንደሆነ በማወቅ በተለይ አባቴ ማለት ነው ያው በመንደሩ የተከበረም ሰው ስለነበረ በቃ እድረታለሁ ምናምን ነገር ሲል ከእናቴ ጋር ተመካክረን አዲስ አበባ አንድ አክስት አለችኝ፣ የእሷ እህት ወደ እሷ እንድትልከኝና እዚህ መጥቼ እንድማር ከዛ በትምህርት ጥሩ ነገር ሊፈጠር እንደሚችል ለአባቴ ለማሳመን ማለት ነው። እንደዛ በሚል ተነጋግረን ከእናቴ ጋር አድራሻ ሰጥታኝ ከዛ ጠፍቼ ልዳር ስል ወደ አዲስ አበባ ወደ አክስቴ ጋር መጣሁ። ወደ አዲስ አበባ የመጣሁበት መንገድ ይህን ይመስላል።
ጥሩ። እስኪ አዲስ አበባ መጣሽ እንግዲህ አዲስ አበባ ያው ብዙም ልጅ ሆነሽ ነው የመጣሽው አይደለ? አስራዎች ውስጥ ነበር። እስኪ ከዛ በኋላ እንዴት ነበር? ትምህርት ቤት ገባሽ ወይስ ምንድን ነው አክስትሽ ቤት የገጠመሽ ነገር?
አክስቴ ጋር የገጠመኝ ነገር ተቃራኒ ነገር ነበረ። እንዴት ነው እናቴ ያለችኝ ነገር እና ስመጣ ያገኘሁት ነገር ይለያያል። እንደ ልጇ ነው የምታይሽ፣ ከልጆቿ እኩል ነው የምትማሪው ምናምን ተብዬ ነበር የመጣሁት። የገጠመኝ ነገር ግን እንደዛ አልነበረም። ልክ ስመጣ ምናልባት አንድ ሳምንት ሊሆን ይችላል በጣም በጥሩ ሁኔታ የያዘችኝ። ብዙ ጊዜ ደግሞ አለቅስ ነበር። ያው ከእናት ከአባት ተለይተህ ዘመድ ቤት መምጣት የማታውቀው ሀገር መምጣት ይከብዳል እና ያ ያ ነገር እስከሚጠፋልኝ ከእነሱ ጋር እስከምላመድ ድረስ ይመስለኛል የተወሰኑ ሳምንታት ብቻ ነበር እንክብካቤ ነበረው። ከዛ በኋላ ግን የቀን ትምህርት እንድማር አልተፈቀደልኝም ነበር። እኔን የማታ ትምህርት አስተማረችኝ። ሁለት መንታ ልጆች አሏት ከኔ ታናሾች ማለት ነው። እና እነሱን እንድንከባከብ፣ የቤት ጽዳት እንዳጸዳ፣ ወጥ እንድሰራ፣ ምን እንድል ምን እንድል በቃ ማለት እንደ ቤት ሰራተኛ ነበረ ቀኑን ሙሉ የምሰራው። ከዛ በኋላ ማታ ያው የማታ ትምህርት ታውቀዋለህ ከ11 ሰዓት ጀምሮ ነው እስከ 2 ሰዓት። ያኔ ወደ ትምህርት ቤት እንዲሄድ ነበር ያደረገችኝ። ያው የመጣሁበት ዓላማ በትምህርት ትልቅ ደረጃ ለመድረስ ስለነበረ ምንም እንኳን የማታ መሆኑ ትንሽ ቢያስከፋኝም ግን በቃ ይሁን ትምህርት አለመከልከሌ ለራሱ አንድ ነገር ነው ብዬ ጭንቅላቴን ስላሳመንኩት እሺ ብዬ በደስታ ያው ትምህርቴን ጀመርኩ ማለት ነው። ቤት ውስጥ የምንኖረው እንግዲህ ሁለት መንታ ልጆች አሉ ብያለሁ። እኔ ያለው አክስቴ ያለች እና የአክስቴ ባል አለ ማለት ነው። እንደውም ከእሷ ጋር ካለኝ ግንኙነት ይልቅ ከባለቤቷ ጋር ያለኝ ግንኙነት ጥሩ ነበር። እሷ ስታመናጭቀኝ ወይ የሆነ ጥፋት አጥፍቼ ስትቆጣኝ፣ አልፎ አልፎ ልትመታኝም ትችላለች። ስትመታኝ ምናምን እሱ ነው አይዞሽ፣ በቃ በርቺ፣ ትምህርትሽ ላይ ብቻ ጠንክሪ፣ የመጣሽበትን ዓላማ አትርሺ ምናምን እያለ ይመክረኝ ነበረ። ለልጆቹ የሆነ ነገር ሲገዛ ለእኔም ገዝቶ ያመጣ ነበረ እና ከእሷ ይልቅ ከእሱ ጋር ነበረ በጣም ቅርበት የነበረኝ ማለት ነው። ካፌም ይዞን ይሄዳል ከልጆቹ ጋር ምናምን አብረው ከልጆቹ ጋር አብሬ እዝናናለሁ ምናምን እና ከእሷ ይልቅ ከእሱ ጋር ጥሩ ግንኙነት ነበር።
እስኪ ከእሱ ጋር ያለሽ ግንኙነትም ውጪ እንዳወራ ነው የበለጠ የጠበቀ ነበረ። እንደ ልጅና እንደ አባት ከመታየትም ያለፈ ነገር ነው። እስኪ እሱ ነገር ከመቼ ጀምሮ ነው የተከሰተው? እንዴት ሊከሰት ቻለ?
ያው እንግዲህ ይሄ ማለት ደስ የማይለው ታሪክ የተከሰተው ከ17 እስከ 18 ዓመት እድሜ ላይ ማለት 17 ዓመቴን እየጨረስኩ ወደ 18 በሚሄድበት ጊዜ ላይ ነው። በዛ እድሜ ላይ የሴት ልጅ ሰውነት ይለዋወጣል። ይሄ እንዴት ነው ወደ ወንድ ወደ መማረክ የሚመጣበት የተፈጥሮ ሂደት ነው ያለው እና በዛ ጊዜ ላይ ነው ነገሮች እየተቀያየሩ እየተቀያየሩ የመጡት። ይሄ እንዴት ነው መነካት፣ ሴት ልጅ መነካት የሌለባት ቦታዎች ጡቴን፣ ጭኔን፣ በቃ ማለት ሰውነቴን በአጠቃላይ መነካካት ጀመረ። እሷ በሌለችበት ጊዜ ላይ ማለት ነው። እሷ ስራ ስትሄድ ምናምን፣ እሷ የመንግስት ሰራተኛ ናት፣ እሱ የግል ሰራተኛ ነው።
እና ማለት በግሉ ነው የሚንቀሳቀሰው ስራ፣ በግሉ ስለሚንቀሳቀስ ሰፊ time ይኖረዋል፣ በፈለገበት ጊዜ የፈለገውን ነገር ለማድረግ ማለት ነው። እና እንደነገርኩ እቤት ስለምውል እኔ ልጆቹን ትምህርት ቤት ጠዋት አድርሶ ከዛ እሷንም ስራ ያደርሳታል፣ መኪና አለው። ከዛ በኋላ ትንሽ ቆይቶ እቤት ይመጣል። ቤት የሚያገኘው እኔን ነው። በቃ እንዳልኩ የማይገቡ ቦታዎችን ይነካካኛል ምናምን ነገር። እኔ በዛ ጊዜ ላይ ምንድን ነው እንዳልኩ ትምህርቴ ላይ ብቻ focus ስለማድረግ ከወንድ ጋር የሚደረግ ምንም አይነት ነገር አላውቅም ነበር። በቃ እና ያ ነገር ለእኔ መጀመሪያ ላይ ግራ ቢገባኝም ቢያስፈራኝም ከዛ በኋላ ግን እያስደሰተኝ መምጣት ጀመረ የሚያደርገኝ ነገር። እሱን መከልከል ሳይሆን በቃ ከእሱ ጋር የማሳልፈውን ጊዜ መናፈቅ ጀመርኩኝ። ከዛ በኋላ በቃ ነገሮች እየተደጋገሙ እየተደጋገሙ መጡ። ይህንን ነገር በምናደርግበት ጊዜ ላይ የተለያዩ ፊልሞችን እያሳየኝ፣ የተለያዩ ይሄ የሴክስ ቪዲዮዎችን እያሳየኝ ነበረ የምናደርገው። እና ልክ በቃ ቪዲዮ ላይ እንዳለው ነበረ እናርግ የሚለኝ፣ እነሱ የሚያደርጉትን ነገር እያየሽ አርጊልኝ ይለኝ ነበረ። እና በቃ የሚለኝን ነገር ነበር የማደርግለት። ያው እንደነገርኩ እንትንም ስለነበርኩኝ ድንግልም ስለነበርኩኝ ለእኔ እሱ የሚያደርግልኝ ነገር የተለየ ስሜት ይሰጠኝ ነበር። እሱን እንዴት ነው ገላውን ማሻሸት፣ ብልቱን መነካካት ምናምን ነገር ነበረ። እና አሁን ላይ እውቀቱም ሲኖረኝ ምን እያደረኩ እንደነበረም ሳስበው ነው የሚገባኝ። እኔ እንደዛ ካረኩለት በኋላ እሱ ተነስቶ ሽንት ቤት ይገባ ነበር። ምንድነው እኔ ልክ ቪዲዮ ላይ እንደሚታየው እሱን ላረካው ስለማልችል እሱ ራሱ ገብቶ ራሱን በራሱ ያረካ ነበር ማለት ነው ሽንት ቤት ውስጥ። በቃ ያን ነገር እየተደጋገመ እየተደጋገመ መጣ። የሆነ ቀን ላይ ደፈረኝ አይደለም ግን በራሴ ፍቃድ ድንግልናዬን ሰጠሁት ማለት ነው። አብረን ተኛን፣ ወሲብ ፈጸምን። ከዛ በኋላ ያንን ነገር በቃ ቢያንስ በሳምንት ሁለቴ ምናምን ነገር ማድረግ ጀመርን ማለት ነው። ይህንን ነገር እንዴት ነው የምናደርገው? አንደኛ ቤት ሚስቱ በማትኖር ወይ ደግሞ አክስቴ በማትኖርበት ጊዜ ላይ፣ አንዳንድ ጊዜ ደግሞ ትምህርት ቤት ብዬ እወጣለሁ ማታ። ትምህርት ቤት ከገባሁ በኋላ ወይ ደግሞ ትምህርት ቤቴንም ቀጥቼ እሱ ይዞኝ ይሄዳል። ፔንሲዮን አንዳንድ ጊዜ መኪና ውስጥም ሊሆን ይችላል። ያንን ነገር ማለት ወሲቡን እንፈጽማለን። ከዛ በኋላ እኔ ወደ ሰፈር ያደርሰኝና እኔ ወደ ቤት እገባለሁ ከትምህርት ቤት እንደመጣ ሰው፣ እሱ ደግሞ ቆይቶ ውጪ ጠጥቶ ምናምን አምሽቶ ይገባል ማለት ነው። ይሄ ነገር በሚፈጠርበት ጊዜ ላይ እኔ ከማንም ወንድ ጋር ምንም አይነት ግንኙነት አልነበረኝም እና ከተወሰነ ጊዜ በኋላ ግን በቃ ይሄንን ነገር ማቆም አለብኝ። ምክንያቱም አክስቴ ከምልህ በላይ በጣም ትወደዋለች፣ በጣም ነው የምታምነው። አይደለም ከኔ ጋር ይቅርና ከማንም ሰው ጋር በቃ ተሳስቶ መጠጥ ጠጥቶ እንኳን እንደዚህ ቺት ያደርግብኛል የሚል ነገር ጭንቅላቷ ላይ የለም። እምነቷ በጣም ከፍተኛ ነው እና ደግሞ በጣም ነው የምትወደው ከማየው ነገር አንጻር ማለት ነው። በእሱ በኩል ስትመጣ ግን የሚነግረኝ ነገር መንትዮቹ ማለት ልጆቻቸው ማለት ነው የተረገዙት ከጋብቻ በፊት ነው እና በቃ ያገባት ለልጆቹ ሲል እንደሆነ በቤተሰብ ግዴታ አስገዳጅነት ለልጆቹ ሲል እንዳገባት ነው የሚነግረኝ ለእኔ እንጂ እሷ እንደምትለው ይወደኛል፣ ይሞትልኛል፣ ያፈቅረኛል የምትለው ስሜት እሱ ጋር እንደሌለ አድርጎ ነው የሚነግረኝ የነበረው። ከዛ በኋላ በቃ ነገሮች በጣም እንትን እያሉ መጡ። ማለት ጭንቅላቴ እየወቀሰኝ መጣ። ይሄ ነገር ማድረግ የለብሽም እያለ ነው። እሱን ለመርሳት ከእርሱ ለመሸሽ ብዬ ትምህርት ቤት ውስጥ አንድ የማውቀው ልጅ አለና ከእሱ ጋር የፍቅር ግንኙነት ጀመርኩ። ግን ብዙም አልቆየም። ከእሱ ጋር የፈለገ ነገር ባረግም ሴክስ ባረግም እንደ አክስቴ ባል ሊሆንልኝም ሊያስደስተኝም አልቻለም እና በቃ ሁሉን ነገር ተውኩት፣ እሱንም አስጠላኝ ተውኩት። ከዛ በኋላ ግን በቃ የአክስቴን አይን ለራሱ ማየት ፈራሁ። ራስን አቅርቢ ስትለኝ ልታናግረኝም ስትፈልግ ምናምን ነገር አይኗን ማየት ስለማልፈልግ ብቻ በቃ አንገቴን ደፍቼ ነበር መንቀሳቀስ የነበረው።
ጭንቅላቴ depression በጣም መጥፎ በሽታ ነው። በቃ ጭንቀትም ይሄ ድብርትም ነገር ስለነበረብኝ ትምህርቴን በትክክል መማር አልቻልኩም። ከትምህርት ይሄ እንዴት ከነበረኝ ውጤት ዝቅ እያልኩ መጣሁ እና ጤንነቴን በቃ የሆነ ጤና እያጣሁ መጣሁ። እና በዛ ጊዜ ላይ ለቤተሰብ ተናገረች፣ ለእናቴ ተናገረች። በቃ እንደዛ ካልሆነ ትምጣ ወደ ነበርኩበት ገጠር ማለት ነው ትምጣ የሚል ነገር መጣ። ያንን ነገር ደግሞ አልፈልገውም፣ ምክንያቱም እዛም ሄጄ ትዳር ነው የሚጠብቀኝ። ያንን ነገር አልፈልገውም፣ ስቃዩን አልፈልገውም ብዬ ከእሱም ከአክስቴ ባልም ለመራቅም የህሊና ጸጸቴንም ለመሸሽ ወደ ገጠርም ላለመሄድ ስል የሆነ ቀን ላይ ትምህርት ቤት ነኝ ብዬ ወጥቼ ማታ አካባቢ ጠፋ። እና ከዚህ ካልኩ ልጅ ጋር በቃ ሰላም ሊኖረን አልቻለም። እንደነገርኩ ሁለተኛ ፍቅረኛ ነው ይሄኛው ፍቅረኛ። ግን በቃ ምንም የቀረብኳቸው ወንዶች እንደ አክስቴ ባል ሊሆኑልኝ አልቻሉም። እና ብዙ ነገር ስላልተጣጣምን ከእሱ ጋር ስንለያይ ከአብራኝ ከምትሰራ አንድ ልጅ ጋር ያለው ሁኔታ በደንብ አናገርኳትና ደባል ሁኜ እሷ ብቻዋን ስለምትኖር በደባልነት አብረን እንድንኖር አናገርኳት። ፈቃደኛ ሆነች። ከዛ በኋላ በቃ ከእሱ ጋርም ተጣላሁኝ። ያለውን ነገር እርግፍ አድርጌ ትቼ ከእሷ ጋር ሰላማዊ ህይወት ለመኖር ሞከርኩ። ግን ጸጸቱ ሊያስቀምጠኝ አልቻለም እና በቃ መወሰን አለብኝ በህይወቴ፣ አለበለዚያ ወደፊት ልራመድ አልችልም የሚለው ነገር ጭንቅላቴ ላይ ሲመጣ ለእናቴ ደውዬ ያለውን ነገር ሙሉ በሙሉ ዝርግፍ አድርጌ ነገርኳት። አዘነችብኝ፣ በጣም ተከፋች ያለው ሁኔታ ስነግራት። ከዛ በኋላ ግን በቃ ይሄ ነገር ሚስጥር ሆኖ መቆየት የለበትም ብላ ደውላ ለአክስቴ ነገረቻት ሙሉውን ታሪክ ማለት ነው። እና ይሄ ለአክስቴ ባል የነበረኝም ስሜት በጣም የጠፋው ከእኔ ጋር ብቻ ሳይሆን ከሌሎች ሴቶች ጋርም እንደሚማግጥ ባወኩበት ጊዜ ላይ ነበር። ከዛ በቃ ያንን ነገር ሁሉ ነገር ምንም ሚስጥር ሳላስቀር ነበር የነገርኳት። እሷም በራሷ መንገድ አጣርታ ደረሰችበትና ትዳራቸው ተበጠበጠ፣ እስከ መፋታት ደረጃ ደረሱ። የእናትነት መብቷን አስጠብቃ ልጆቿን እሷ ለማሳደግ ተወሰነላት። እና ከዛ በኋላ ምንድነው ለእያንዳንዱ ታሪክ መፈጠር የእኔ ጥፋተኝነት እስካሁን ድረስ የሚሰማኝ ጸጸት ምንድነው፣ በቃ እያንዳንዱ የተፈጠረችው ታሪክ ውስጥ የእኔ ዋና ጉልህ ሚና አለኝ። ይህን ታሪክ እንዲበጠበጥ ያደረኩት እኔ ነኝ የሚለው ነገር ነው። በቃ ንስሐ ብገባም ጸበል ብጀምርም ምንም ብልም ጭንቅላቴ ሰላም ሊሰጠው አልቻለም። እና እዚህም መጥቼ ታሪኬን ለመናገር የፈለግኩት ምንድን ነው፣ ከቤተሰብ አባሎቻችን ጋር ሆነም ከማንኛውም ሰው ጋር የምናደርገው ወይም ደግሞ ይሄ የምንፈጥረው ግንኙነት ልክ ሊኖረው ይገባል። እኔ አሁን ከአክስቴ ባል ጋር የነበረኝ ግንኙነት መስመር የነበረ ወይ ልክ የነበረ ቢሆን ኖሮ ይሄ ሁሉ ታሪክ ባልተፈጠረ ነበር። እና እንደዚህ አይነት ነገር በህይወታቸው ያሳለፉ ሰዎችም ካሉ ስሜቱ ሊገባቸው ይችላል ብዬ አምናለሁ። ግን እያሳለፉ ያሉ ሰዎች ካሉ ወይ ደግሞ ከዚህ በፊት አሳልፈው የማያውቁ ሰዎች ካሉ ራሳቸውን ከእንደዚህ አይነት ድርጊት እንዲቆጥቡ ነው ደፍሬ ይሄንን ታሪኬን ለመናገር ወደ እናንተ የመጣሁትና ከዛ በላይ ደግሞ ያው ጸጸቱ እስካሁን ድረስ ማለት እያኖረኝ አይደለም። የህሊና ጸጸት ደግሞ በጣም ከባድ ነገር ነውና ያንን ነገር መፍትሄም ለማግኘት ነው። ከኔም ደግሞ ጥሩ ትምህርት እንዲወስዱ ስለፈለግኩኝ ነው እናንተ ጋር የመጣሁት እና የእኔ ታሪክ ይሄን ይመስላል።
እናመሰግናለን። ያው በጣም የሚያሳዝን አይነት ታሪክ ነው የነገርሽን። ማንም ሰው በህይወቱ ላይ የተለያዩ ገጠመኞች ይገጥሙታል። ከነዛ ገጠመኞች እንደ አንዱ አድርገን እንወስደዋለን። እኛ ያው የተለያዩ ታሪኮችን ስለምንሰማ ያው ዋናው ነገር ተጸጽተሽ ወደዚህ መምጣትሽ ከዛም አልፎ ደግሞ የራስሽ መፍትሄ የምትያቸውን ነገሮች ማድረግሽ በራሱ የሚበረታታ ነገር ነው። ያው በእኛ በኩል የስነ ልቦና ምክር እንድታገኚ እናደርግሻለን። እንደተለመደው ሌሎቹንም እንደምናደርገው የስነ ልቦና ምክር ታገኛለሽ። የተሻለ አምራች ዜጋ እንድትሆኚ የበኩላችንን እንወጣለን።
ከአንቺ ታሪክም ደግሞ ሌሎች ተመልካቾቻችን ትምህርት ያገኛሉ ብለን እናስባለን። ወደ እንደዚህ አይነት ነገር የሚያስገቡ መንገዶች ካሉ መንገዶቹን በመዝጋት ራሳችሁን ከጸጸት ማምለጥ ትችላላችሁ ማለት ነው። ህይወታችሁን ጸጸት ላይ የሚዳርግ ነገር ባታደርጉ የተሻለ ነው። ምክንያቱም ነገ ሁሉም ሰው የራሱን ህይወት ይኖራል፣ አሁን ያለበትን ሁኔታ ያልፋል። ስለዚህ ለነጋችን የምንዘራው ክፉ ዘር እንዳይኖር አሁን ላይ መጠንቀቅ አለብን። ስለዚህ ለነጋችሁ ስትሉ ዛሬ ላይ ክፉ ዘር አትዝሩ። የተዘራ ነገር ሁሉ ደግሞ መታጨዱ አይቀርም። ስለዚህ ተጠንቀቁ፣ እርምጃችሁን አስተካክሉ። የዛሬ ታሪካችን ይህን ይመስል ነበረ። እንግዲህ ከባለ ታሪካችን ጥሩ ትምህርት አግኝታችኋል ብለን እናስባለን። በሚቀጥለው ጊዜ በሌላ ታሪክ እስከምንገናኝ ድረስ ራሳችሁን እየጠበቃችሁ ጠብቁኝ። ስለ ዛሬ ታሪክ ደግሞ መወያየት መነጋገር ትችላላችሁ። እስኪ ተነጋገሩበት። እናንተ ምን ተሰማችሁ? ከራሳችሁም ካሳለፋችሁት የህይወት ተሞክሮ ካለ፣ የህይወት ታሪክ ካለ comment box ላይ ጻፉልን። የሚቀጥለው ጊዜ በሌላ ታሪክ እስከምንገናኝ መልካም ጊዜ ይሆንላችሁ።